ከአዲዳስ የስፖርት ትጥቅ አምራች ድርጅት በየዓመቱ ከ sponsorship የ925,000 ዶላር ጥሬ ገንዘብ፣ ከዓለም አቀፉ የኦሎምፒክ ኮሚቴ በዓመት activity budget ተብሎ 100,000 ዶላር፣ ለአስተዳደራዊ ወጪዎች ተብሎ ደግሞ 50,000 ዶላር ክፍያዎች፣ እንደዚሁም ለቶኪዮ ኦሎምፒክ ለተስፋ ሰጪ አትሌቶች ማትጊያ የ sponsorship ክፍያ የሆነው 198,000 ዶላር የተከፈለ ሲሆን ለዘንድሮ የፓሪስ ኦሎምፒክም ከዚህ በላይ እንደተከፈለ መረጃዎች አሉ። እነዚህም ክፍያዎች ለአትሌቶቹ ሊከፋፈል የሚገባ ቢሆንም የት፣ ለምን ዓላማ፣ መቼ እንደዋሉ አይታወቅም፣ ማሳወቅም አይፈልጉም። እንደዚህ ደፍሮ የሚጠይቅ ካለ በኦሎምፒክ ኮሚቴ በኩል የታየው የአሰራር ስህተት በቃል የሚገለጽ አይደለም። የባከነ ሀብት ይሄ ነው የሚባል አይደለም። በመቶ ሚሊዮን ዶላር የሚቆጠር ከዓለም አቀፍ ኦሎምፒክ ኮሚቴና ከስፖንሰር ከአዲዳስ የተገኘ ገንዘብ መግቢያው አልታወቀም። ከ300 ሚሊዮን ብር በላይ ከመንግስት የተበጀተ፣ እንደዚሁም ከተለያዩ ሀገር አቀፍ የድርጅቶች በስፖንሰር መልክ የመጣ ገንዘብ የት ይግባ፣ ምን ላይ ይዋል የሚታወቅ ነገር የለም። ከዛ ውጭ የሆኑ ተቋማዊ አሰራሮች ግልጽነት የሌላቸው፣ እከሌ ለምን መጣ፣ እከሌ ጋር ምን ተደረገ፣ ለእከሌ ምን ተሰጠ የማይታወቅ፣ በግለሰቦች ፍላጎት በእርስ በርስ ግንኙነት ላይ የተመሰረተ መርህ አልባ ነው። እያንዳንዱ እንኳን አንድ ትልቅ ብሔራዊ የስፖርት ተቋም ይቅርና የሰፈር እድር እንኳን ለምትወጣ ገንዘብ ማስረጃ ይፈልጋል፣ ማስረጃ ይኖረዋል። ለሚደረግ እያንዳንዱ ስራ አሰራር አለው። በኢትዮጵያ ኦሎምፒክ ኮሚቴ ግን በግለሰቦች መልካም ፈቃድና በእርስ በርስ ግንኙነት በርካታ መርህ አልባ የህግ ጥሰቶች ተከናውነዋል። እንደዚህ የሚጠይቅ ሲኖር ደግሞ ሁሉም በህግ ሊያስጠይቁ የሚችሉ እንደሆኑ ግልጽ ሆኖ እንመለከታለን። በኦሎምፒክ ኮሚቴ አባል የሆኑ ፌዴሬሽኖች በጠበቆቻቸው አማካኝነት በርካታ ዝርዝሮችን ያካተተ ክስ በኦሎምፒክ ኮሚቴ እና በኦሎምፒክ ኮሚቴ ኃላፊዎች ላይ፣ በስራ አስፈጻሚዎች ላይ ክስ መስርተዋል። ክሱ ለኢፌዴሪ ባህልና ስፖርት ሚኒስቴር የተላከ ነው። የስፖርት ተቋም እንደመሆኑ መጠን የመጀመሪያው step፣ የመጀመሪያው ደረጃ ለሀገሪቱ የስፖርት የበላይ አካል የሚቀርብ ነው። በዚህ እልባት ካልተገኘ ወደ መደበኛ ፍርድ ቤት ሊያመራ የሚችል ነው። እነዚህ አቤቱታ አቅራቢዎች ወይም ክስ መስራቾች በሀገሪቱ ተመዝግበው ያሉ ብሔራዊ ፌዴሬሽኖች ናቸው። በህጋዊ ወኪል ጠበቆቻቸው አማካኝነት እየቀረበ ነው። አቤቱታ የቀረበባቸው የኦሎምፒክ ኮሚቴ ስራ አስፈጻሚ ቦርድ አባላትና ፕሬዝደንቱ ናቸው። የቅሬታው አቤቱታ በጣም በርካታ ዝርዝሮችን የያዘ በ10 ገጽ የተቀመጠ ነው። ከህግና ስርዓት ውጭ በሆነ መንገድ በተፈጸሙ ተግባራት ላይ ተገቢው አስተዳደራዊና ህጋዊ እርምጃ እንዲወሰድልን እየቀረበ አቤቱታ በሚል ነው። አቤቱታ አቅራቢዎቹ ይህንን አቤቱታ ለማቅረብ መብትና ጥቅም አለን ብለዋል። ምክንያቱም የኦሎምፒክ ኮሚቴው አባል የሆኑ ብሔራዊ ፌዴሬሽኖች ናቸው። የኦሎምፒክ ኮሚቴው ፕሬዝደንትና አሁን ላይ በህገወጥ መንገድ ተሰብስበው ተጠራርተው እዛ የሚገኙ የስራ አስፈጻሚ ኮሚቴ አባላት ከተወሰኑ ፌዴሬሽኖች የመጡ፣ አለፍ ሲልም ምንም አይነት ፌዴሬሽን ውስጥ የሌሉ፣ ስፖርትን የማይመሩ የፖለቲካ ሰዎች ለሆነ ነገር ለግል ጥቅም ሲባል ብቻ ተሰብስበው እዛ ተጠርተው ያሉ ናቸው። በሀገሪቱ ከ40 በላይ የስፖርት ፌዴሬሽኖችና የስፖርት ማህበራት አሶሲዬሽኖች አሉ። እነዚህ አብዛኞቹ የኦሎምፒክ ስፖርቶችን የሚመሩ ፌዴሬሽኖችና ማህበራት እንደመሆናቸው መጠን የኦሎምፒክ ኮሚቴ አባል ብሔራዊ ፌዴሬሽኖች ናቸው። በትክክል ኦሎምፒክ ኮሚቴ ውስጥ ስለሚካሄድ ነገር የማወቅ መብት አላቸው፣ የመጠየቅ ግዴታም አላቸው። ይህንን መሰረት አድርገው በርካታ ክሶችን አቅርበዋል። አብዛኞቹ ክሶች አስተዳደራዊ፣ በተለይ ደግሞ በቅርቡ የተጠናቀቀውን በድብቅ አዳራሽ ውስጥ ብቻ በ30 ደቂቃ ውስጥ የተከወነውን ህገወጥ ምርጫን መሰረት ያደረገ ነው። ሰኔ 4 2016 በህገ ወጥነት የተደረገውን የኢትዮጵያ ኦሎምፒክ ኮሚቴ የስራ አስፈጻሚ ቦርድ አባላት ምርጫን በተመለከተ ብዙ ዝርዝር ጉዳዮችን አንስቷል። ክሱ የኢትዮጵያ ኦሎምፒክ ኮሚቴ የሚመራው በስራ አስፈጻሚ ቦርድ የአስፈጻሚ መዋቅር መሆኑን ከኮሚቴው መተዳደሪያ ደንብና የኢትዮጵያ ኦሎምፒክ ኮሚቴ የስራ አስፈጻሚ ቡድን ስነ ምግባር መመሪያ እንዲሁም በሀገር አቀፍ የስፖርት ስለሚቋቋሙበት ሁኔታ ለመወሰን ተሻሽሎ በወጣው መመሪያ ቁጥር 907/2014 መሰረት በቀላሉ መረዳት የሚችሉ ዝርዝር ጉዳዮች በሚገባ ተጥሰው እንዳሉ ይገልጻል አቤቱታው። ምንም እንኳን ለፌዴሬሽኖቹ ወይም ለአቤቱታ አቅራቢዎቹ በኮሚቴው ወጪ የተደረገ ደብዳቤ እንዲደርሳቸው ባይደረግም፣ የኢትዮጵያ ኦሎምፒክ ኮሚቴ ለፈለጋቸው ጥቂት የጠቅላላ ጉባኤ አባላት በቁጥር 2158 2016 በሆነ ደብዳቤ በግንቦት 6 2016 በኢትዮጵያ ኦሎምፒክ ኮሚቴ ምክትል ዋና ጸሐፊ ፊርማ፣ ምክትል ዋና ጸሐፊው የኢትዮጵያ ቡና ስራ አስኪያጅ አቶ ገዛኸኝ ወልዴ ናቸው። የምርጫ ጠቅላላ ጉባኤ ጥሪ በማድረግ የተወሰኑ የፌዴሬሽን ሰዎችን፣ የተወሰኑ የጠቅላላ ጉባኤ አባላትን በሙሉ የጠቅላላ ጉባኤ አካላት በሙሉ ብሔራዊ ስፖርት ፌዴሬሽኖችና ማህበራት እንዳውቁት መደረግ ሲገባ እኛን አይቃወሙንም፣ ለእኛ ህገወጥ አሰራር ተገዢ ናቸው ላሏቸው፣ በጥቅም ለተሳሰሯቸው ውስን የጠቅላላ ጉባኤ አባላት ብቻ ነው የጥሪ ደብዳቤ የላኩት። የአጀንዳውን በግልጽ አልተቀመጠም። በአንድ ቀን ውስጥ አጀንዳችን የኦሎምፒክ ኮሚቴን መተዳደሪያ የምርጫ መተዳደሪያ ደንብ ማሻሻል ነው ብለው እንደ ትላንት ልከው ዛሬ አስቸኳይ ጠቅላላ ጉባኤ ቢሮ ውስጥ አድርገው ከዛ ከተወሰነ ቀን በኋላ ደግሞ ምርጫ አድርገው ሁሉ ነገር የተጣደፈ ምንም ህጋዊ መሰረት የሌለው፣ ይህንን ሁሉ የሚያደርጉበት ምክንያቱ ግልጽ ነው። ምክንያቱም በኢፌዴሪ ባህልና ስፖርት ሚኒስቴር ኦዲት ይደረግ በሚል በተደጋጋሚ ሲጨቀጨቁ የነበሩት፣ ሲጠየቁ የነበሩትን የባከነ ሀብት ራሳቸው ተመርጠው ራሳቸው እዛው ቀጥለው ካልሸፈኑት በስተቀር በህግ ሊያስጠይቃቸው የሚችል በጣም ከፍተኛ ብክነት ስለፈጸሙ በዚህ መልኩ በስርቆት በጥድፊያ የተጭበረበረ ምርጫ ካላደረጉ በምንም ሊያመልጡ ስለማይችሉ ይህንን ሁሉ የተዋከበ ነገር አድርገዋል። ከገንዘብ ጋር የተያያዙ ጉዳዮች በጣም የሚያሳፍር ሆኖ እንመለከተዋለን። ግን ቆይ ከገንዘብ ጋር ያሉትን ጉዳዩ ወደ ኋላ ላይ እናንሳቸውና ከዚህ ከምርጫው ጋር በተያያዘ የተፈጸሙ የህግ እና የአካሄድ ስህተቶችን በሙሉ የፌዴሬሽኖቹ ያስገቡት የቅሬታ ወይም የክስ ደብዳቤ በደንብ ያስቀምጣል። በሰኔ 4 2016 ዓ.ም በህገ ወጥነት የተደረገውን የኢትዮጵያ ኦሎምፒክ ኮሚቴ የስራ አስፈጻሚ ቦርድ አባላት ምርጫ በተመለከተ በጣም ብዙ ዝርዝሮች ናቸው የተቀመጡት። የፖለቲካ ሰዎች ከዓለም አቀፉ ኦሎምፒክ ኮሚቴ እንደዚሁም ከአጠቃላይ ከስፖርት መርህ በሚጻረር መልኩ የፖለቲካ ሰዎችን የኦሎምፒክ ኮሚቴ ስራ አስፈጻሚ አባል ሆነው እንዲሰሩ ተደርጓል። አንዱ የአዲስ አበባ ወጣቶችና ስፖርት ቢሮ ኃላፊ አቶ በላይሁን ደጀን ናቸው። እሳቸው የመንግስት ተሿሚ ፖለቲከኛ ሆነው ሳለ እዛ እንዲመረጡ ተደርጓል። በኢትዮጵያ ኦሎምፒክ ኮሚቴ መተዳደሪያ ደንብና ሀገር አቀፍ የስፖርት ማህበራት ስለሚቋቋሙበት ሁኔታ ለመወሰን ተሻሽሎ በወጣው መመሪያ ቁጥር 907/2014 መሰረት ጠቅላላ ጉባኤው የፌዴሬሽኑን ፕሬዝዳንት፣ ተቀዳሚ ምክትል ፕሬዝዳንት፣ ምክትል ፕሬዝዳንትና ሌሎች ስራ አስፈጻሚ ኮሚቴ አባላትን ጨምሮ ከ7 እስከ 13 የሆኑ አባላትን ይመርጣል የሚል ግልጽ ሕግ ተቀምጧል። ነገር ግን በድብቅ ጥሪ በተደረገው ጠቅላላ ጉባኤ በቁጥር 16 የሆኑ ስራ አስፈጻሚ ቦርድ አባላት ምርጫ ተካሂዷል። ሶስት ተጨማሪ ሰዎችን ከህግ ውጭ በራሳቸው መብት ለእኛ ይጠቅሙናል በሚል አስገብተዋቸዋል። ዝርዝሩን እንደሚከተለው ብንመለከት ዶክተር አሸብር ወልደ ጊዮርጊስ ለሶስተኛ ጊዜ ከኢትዮጵያ ቅርጫት ኳስ ፌዴሬሽን፣ እዛም ፌዴሬሽን ያላቸው ቦታ ሁሌ በውዝግብ የተሞላ በብር የተገዛ እንደሆነ ይታወቃል። ረዳት ኮሚሽነር ደራርቱ ቱሉ ለአንደኛ ጊዜ ለመጀመሪያ ጊዜ ከኢትዮጵያ አትሌቲክስ ፌዴሬሽን ምክትል ፕሬዚዳንት ሆና ተመርጣለች። የእሷም ዝምታ ያለፈው ዓመት ተቃውሞ የቀዘቀዘውና አሁን ከዶክተር አሸብር ጋር የተላተመችው ሌሎች የሚነሱ ብዙ የጥቅም ትስስሮች እንዳሉ ሆነው ያለ ምርጫ ምክትል ፕሬዝደንትነቷን ስላገኘች ነው። ሻለቃ ኃይሌ ገብረስላሴ ለሁለተኛ ጊዜ ከአትሌቶች ተወካይ ተብሎ ያለ አትሌቱ ፍቃድና እውቅና እየተቃወመም ጭምር ምክትል ፕሬዝዳንት ተደርጓል። ኮማንደር ብርሃኔ አደሬ ለሁለተኛ ጊዜ ከአትሌት ተወካይ ተብላ ምክትል ፕሬዝዳንት ሆናለች። ወይዘሮ ኤደን አሸናፊ እቺ ለዚች ግለሰብ ሲባል አንድ የመተዳደሪያ ደንብ አንቀጽ የተሻሻለላት ናት። ምን ያክል አስፈላጊ ብትሆን የኦሎምፒክ ኮሚቴው መተዳደሪያ ደንብ ተሻሽሎ ለሷ ሲባል አንድ አንቀጽ ሁሉ ተካቶ እንድትመረጥ ተደርጓል። በየዓመቱ ውዝግብ የማያጣት ነበረች። ከፕሬዝደንቱ ከዶክተር አሸብር ቀጥሎ ለብዙ ጥፋቶች ተጠያቂ የሆነች ግለሰብ ነች። አሁን ግን አንቀጽም ተሻሽሎላት ሕግም ተስተካክሎላት እዚህ ኦሎምፒክ ኮሚቴ ስራ አስፈጻሚ ውስጥ እንድትቀጥል አቃቤ ነዋይ ሆና እንድታገለግል ሆናለች። ወደኋላ ላይ የምናነሳው ከፍ ያለ በመቶ ሚሊዮን ዶላር የሚባክን ብክነት ከሀገር ውስጥ ከመንግስት የተበጀተው፣ ከስፖንሰሮች የተገኘው እንደዚሁ በመቶ ሚሊዮኖች የሚቆጠር ገንዘብ ለመጥፋቱ ዋናዋ ተጠያቂ አቃቤ ነዋይዋ ነች። ምንም እንኳን ሁሉም የስራ አስፈጻሚ አባላት የየድርሻቸውን ቢበሉም የየድርሻቸውን ቢያባክኑም ሁሉም የሚያልፈው በእሷ በኩል ነውና እሷ ተጠያቂ ነች። እሷ እንዳትጠየቅ ሲባል አንቀጽ ተስተካክሎ የኦሎምፒክ ኮሚቴ መተዳደሪያ ደንብ ተስተካክሎ ለእሷ አንድ አንቀጽ ገብቶ እንድትቀጥል ተደርጓል። አቶ ዳዊት አስፋው ለሶስተኛ ጊዜ ልክ እንደ ዶክተር አሸብር ሁሉ ከኢትዮጵያ ወርልድ ቴኳንዶ ፌዴሬሽን ዋና ጸሐፊ ሆኗል። ዶክተር ፍትህ ወልደ ሰንበት ለሁለተኛ ጊዜ ከኢትዮጵያ እጅ ኳስ ፌዴሬሽን አባል ሆኖ ተመርጧል። አቶ መስፍን አበራ ለሁለተኛ ጊዜ ከኢትዮጵያ ቮሊቦል ፌዴሬሽን አባል፣ አቶ ኢትዮጵያ በደቻ ለሁለተኛ ጊዜ ከኢትዮጵያ ካራቴ ፌዴሬሽን አባል፣ አቶ ሚኒሊክ ሀብቱ ለሁለተኛ ጊዜ ከኢትዮጵያ ቦሊንግ ፌዴሬሽን አባል። አቶ ሚኒሊክ ሀብቱ ለሁለተኛ ጊዜ ከኢትዮጵያ ቦሊንግ ፌዴሬሽን አባል ሆኖ ተመርጧል። የዚህም ግለሰብ በጣም የሚያሳፍርና በፍጹም ስፖርት አካባቢ መሆን የሌለበት ሰው ነው። እምቢ ባይነቱ፣ ግለኝነቱ፣ እኔ ብቻ ነኝ የማውቀው ባይነቱ፣ አጠቃላይ ትዕቢቱ ስፖርት አካባቢ መቅረብ የሌለበት ሰው ነው። ያው ቦሊንግ የባለ ሀብቶች ስፖርት እንደሆነ እናውቃለን ኢትዮጵያ ውስጥ እና በዛ መስመር የመጣ ያ የትዕቢቱ እና ማናለብኝነቱ አብሮት ኦሎምፒክ ኮሚቴም ላይ በደንብ የሚታይ ግለሰብ ነው እና እዛ አካባቢ መቅረብ የሌለበት ሰው ነው። ወይዘሮ ህይወት መሐመድ ለ11ኛ ጊዜ ለመጀመሪያ ጊዜ ከኢትዮጵያ ባህል ስፖርት ፌዴሬሽን አባል ሆናለች። ዶክተር ጊዮን ሰይፉ ለሁለተኛ ጊዜ ከኢትዮጵያ ፓራሊምፒክ ፌዴሬሽን ነው። አቶ ባዘዘው ጫኔው ለሁለተኛ ጊዜ በግል ነው፣ ምንም አይነት ህጋዊ መሰረት የሌለው ሌላ ምርጫ ደግሞ አቶ ጥላሁን ታደሰ ለሁለተኛ ጊዜ በግል። የኦሎምፒክ ኮሚቴው የስራ አስፈጻሚ ቦርድ አባላት ከአባል ፌዴሬሽኖችና ማህበራት የተውጣጡ እንደሚሆኑ በግልጽ ህግ ቢያስቀምጥም እነዚህ ሁለት ግለሰቦች ግን የትኛውንም ፌዴሬሽን ሳይመሩ የየትኛውንም የስፖርት ማህበር ውስጥ ሳይሰሩ በግል በሚል ህግ ተሻሽሎ ተመርጠዋል። አቶ በላይሁን ደጀን ለመጀመሪያ ጊዜ ነው ከአዲስ አበባ ወጣቶችና ስፖርት ቢሮ ኃላፊ አባል ሆነዋል። ቀደም ሲል እንዳነሳሁት ግልጽ የፖለቲካ ተሿሚ የሆኑት አቶ በላይ አንቀጹ የዓለም አቀፉ ኦሎምፒክ ኮሚቴ እንደዚሁም የኢትዮጵያ የስፖርት ማህበራት ማቋቋሚያ አዋጅም በግልጽ ያስቀመጠውን መመሪያ የሚጻረር የፖለቲካ ኃላፊ እዚህ ቦታ ላይ በስራ አስፈጻሚነት ተመርጠዋል። አቶ በላይ ደጀን ብቻ አይደለም። አቶ ያሲን ዩሱፍ ከሀረሪ ስፖርት ኮሚሽን አባል በመሆን በህገወጥ መንገድ የኦሎምፒክ ኮሚቴ ስራ አስፈጻሚ ቦርድ ሆነው እንዲመረጡ ተደርጓል። በዚህ ጠቅላላ ጉባኤና የስራ አስፈጻሚ ቦርድ ምርጫ ላይ አቤቱታ አቅራቢዎቹ ፌዴሬሽኖችን ጨምሮ ሌሎችም የጠቅላላ ጉባኤ በድምፅ አባላት እንዳይሳተፉ በማድረግ በድብቅ የተፈጸመ ህጋዊ የህግ ጥሰት አለ። በምርጫው ላይ ተሳትፈው የተመረጡት አቶ በላይ ደጀን የአዲስ አበባ ወጣቶችና ስፖርት ቢሮ ኃላፊ፣ እንዲሁም አቶ ያሲን ዩሱፍ ቀደም ሲል እንዳነሳሁት የሀረሪ ወጣቶችና ስፖርት ኮሚሽን ኮሚሽነር፣ እንዲሁም አቶ ባዘዘው ጫኔ በአማራ ክልል በፕሬዝዳንት ቢሮ የሰቆጣ ቃል ኪዳን ድርጅት ማስተባበሪያ ጽህፈት ቤት ኃላፊ፣ አቶ ዶክተር አሸብር ወልደ ጊዮርጊስ የመንግስት የፓርላማ አባል በመሆናቸው በዓለም አቀፉ የኦሎምፒክ ኮሚቴ ቻርተር ስለ ብሔራዊ ኦሎምፒክ ኮሚቴዎች በሚያትተው ድንጋጌ 4ና ሀገር አቀፍ የስፖርት ማህበራት ስለሚቋቋሙበት ሁኔታ ለመወሰን ተሻሽሎ በወጣው መመሪያ ቁጥር 907 በተደጋጋሚ ያነሳሁት መመሪያ መሰረት የትኛውም መንግስታዊ ተቋም ተሿሚ በምርጫ መመዘኛ መስፈርት መሰረት የስፖርት ፖሊሲ ሊያስፈጽሙ በመንግስታዊ ስፖርት አደረጃጀት የተሾሙ አመራሮች ምርጫ ላይ መሳተፍ እንደማይችሉ ደንግጎ እያለ እኒህ ግለሰቦች መንግስታዊ አመራሮች በመሆናቸው በኦሎምፒክ ኮሚቴ ስራ አስፈጻሚ ቦርድ አመራርነት ለመመረጥ የማይችሉ ሆነው ሳለ የስራ አስፈጻሚ ቦርድ አባላት እንዲሆኑና እንዲመረጡ መደረጉ ግልጽ የሆነ የሕግና መመሪያ ጥሰት ነው በሚል ቅሬታ አቅራቢ አባል ፌዴሬሽኖች በግልጽ አስቀምጠውታል። በሌላም የስራ አስፈጻሚ ቦርድ አባላት በጠቅላላ ጉባኤ በምርጫና አብላጫ ድምፅ የሚመረጡ መሆኑ ቢታወቅም የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ረዳት ኮሚሽነር አትሌት ደራርቱ ቱሉ ያለ ምርጫ እንድታልፍ የተደረገ ከመሆኑም በላይ የቀድሞ የአማራ ክልል ወጣቶችና ስፖርት ኮሚሽን ቢሮ ኃላፊና የአሁኑ የአማራ ክልል ርዕሰ መስተዳደር ቢሮ የሰቆጣ ቃል ኪዳን ማስተባበሪያ ጽሕፈት ቤት ኃላፊ የሆኑት አቶ ባዘዘው ጫኔና የቀድሞው የክብደት ማንሳትና ሰውነት መገንባት ፌዴሬሽን ፕሬዚዳንት የነበሩት አቶ ጥላሁን ታደሰ ያለ ድምፅ የስራ አስፈጻሚ ቦርድ አባል እንዲሆኑ መደረጉ ግልጽ የሆነ ህገወጥ ድርጊት ነው። በዚሁ ጠቅላላ ጉባኤ ድምፅ የመስጠት መብት ሳይኖራቸው እንዲሁም መምረጥም ሆነ መመረጥ እንደማይችሉ እየታወቀ የክልልና የከተማ መስተዳደር ወጣቶችና ስፖርት ቢሮ ኃላፊዎች የክልል ኦሎምፒክ ኮሚቴ ቅርንጫፍ በሚል ምክንያት ድምፅ እንዲሰጡ ተደርገው በወቅቱ የጠቅላላ ጉባኤ አባል ሆነው ድምፅ የሰጡ በመሆኑ ድርጊቱ ፍጹም ከህግና ደንብ ያፈነገጠ በመሆኑ ተቀባይነት የሌለው ነው ተብሏል። የኢትዮጵያ ኦሎምፒክ ኮሚቴ ዋና የስራ አስፈጻሚ ቦርድ አባላት ስራ ዘመናቸው የሚያበቃው፣ ዋናው ጭዌ እዚህ ጋር ነው። ዋናዋ ጨዋታ እነምን እነ ዶክተር አሸብር ከኦሎምፒኩ በፊት አጣድፈው ገና 8 ወር እያላቸው ምርጫ አደረጉ ለሚለው ጥያቄ መልስ የሚሰጥ ጉዳይ ነው። አጣድፈው ነው። የኦሎምፒክ ኮሚቴ የስራ አስፈጻሚ ቦርድ አባላት ስራ ዘመናቸው የሚያበቃው የኦሎምፒክ ጨዋታዎች ከተጠናቀቁ ከ2 ወር ባልበለጠ ጊዜ ውስጥ እንደሚሆን የታወቀ ቢሆንም ይህ ህገወጥ ምርጫ የስራ አስፈጻሚ የስራ ዘመን ከመጠናቀቁ ከ6 ወይም ከ8 ወር በላይ ጊዜ ሲቀረው፣ የፓሪስ ኦሎምፒክ ጨዋታ ሊካሄድ ከ2 ወር ያነሰ ጊዜ ሲቀረው የተደረገ ሲሆን ይህም የስራ አስፈጻሚ ኮሚቴ ያቀደውን ህገወጥ ተግባር ለመፈጸም በማሰብ የከወነው ከመሆኑም በላይ ከዓለም አቀፍ የኦሎምፒክ ኮሚቴ ቻርተርና ከሀገሪቱ ህግና የስፖርት መመሪያ ያፈነገጠ ተግባር ነው ብለዋል። ቅሬታ አቅራቢ ወይም ክስ መስራች አባል ፌዴሬሽኖችና የስፖርት ማህበራት። ሚኒስቴር መስሪያ ቤቱ በኦሎምፒክ ኮሚቴው ጠቅላላ ጉባኤም ሆነ የምርጫ ስነ ስርዓት ላይ ያለ ድምፅ በገለልተኝነት የሚሳተፍ ታዛቢ ተቋም ቢሆንም በዚህ ህገወጥ ጠቅላላ ጉባኤና የምርጫ ሂደት ላይ ተገኝቶና ተሳትፎ እንደሆነ እንዲሁም ሂደቱን የሚያውቅ እንደሆነ ለህዝባችን በግልጽ እንዲያሳውቅ የሚልም ተገልጿል። ግን አልተጋበዘም፣ አይመለከተውምም ተብሏል። እኛ የሚቆጣጠረን፣ የሚመራን፣ የሚያስተዳድረን ዓለም አቀፉ ኦሎምፒክ ኮሚቴ እንጂ የኢትዮጵያ ባህልና ስፖርት ሚኒስቴር የሀገሪቱ ትልቁ የስፖርት ተቋም፣ ስፖርቶችን የሚመራ የሚቆጣጠር ተቋም አይመለከተውም፣ እኛን ኦዲት ሊያደርግ እኛን ሊመረምር አይችልም በሚልም በጣም የታበየ መልስ በፕሬዝደንቱ በዶክተር አሸብር መመለሱን እናስታውሳለን። በመጨረሻም የስራ አስፈጻሚ ምርጫ ሂደቱ በኦሎምፒክ ኮሚቴ የስራ አስፈጻሚ ቦርድ የስነ ምግባር መመሪያ አንቀጽ 7 መሰረት ተገልጋዩ ወይም ህብረተሰቡ ሲያውቀው ወይም ሊያውቀው ከሚገባ ነገር አንዱና ዋነኛው ኦሎምፒኩን የሚመሩለትን እና ስፖርታዊ አንድነትን የሚያመጡ መሪዎች ምርጫ ክንውን ግልጽነትና ተጠያቂነት በሰፈነ አካሄድ ሊያውቅ ይገባል። አካታችና አሳታፊነት መርህን በጣሰ መልኩ ግን በአንቀጽ 9 ላይ በተደነገገው አግባብ ህብረተሰቡ በኮሚቴው ላይ እምነት እንዳይኖረው ማድረግ የሚችል ስራ ከመስራት በተቃራኒ፣ እምነት እንዲኖረው የሚያስችል ስራ ከመስራት በተቃራኒ ከህዝብ ዓይንና ጆሮ እንዲሁም ከሚዲያ የራቀ ሆኖ የተፈጸመ መሆኑን ስንመረምረው የኢትዮጵያ ኦሎምፒክ ኮሚቴ ስራ አስፈጻሚ ቦርድ ህዝብና መንግስትን የናቀ የማናለብኝነት መንፈስ የተጠናወተው ስብስብ እንጂ ለስፖርቱ ማደግና መለወጥ የሚተጋ ስብስብ እንዳልሆነ እንረዳለን ተብሏል። የኢትዮጵያ ኦሎምፒክ ኮሚቴን የስራ አስፈጻሚ አባላት ምርጫን በተመለከተ አንድ ዘገባ የሰራ የቀረጸ የሚዲያ ባለሙያ የለም፣ አልተፈቀደም። ምክንያቱም የተደረገ ጠቅላላ ጉባኤም የለም። በ30 ደቂቃ ውስጥ ከአዳራሽ ውጭ የተሰጠች ድምፅ ማን ማንን እንደመረጠ እነዚህ የተዘረዘሩ 16ቱም የስራ አስፈጻሚ ኃላፊዎች ከነስራ ድርሻቸው ጭምር ቀድሞ ከአዳራሽ ውጭ የተሰራ በ30 ደቂቃ ውስጥ ለIOC የሚላክ ፎቶ ብቻ የተነሳበት አንድም ውይይት ያልተደረገበት ምርጫ ነበር እና ይሄ በደንብ አሰራሩን የሚያጋልጥ ሆኖ እንመለከተዋለን። የኢትዮጵያ ኦሎምፒክ ኮሚቴ ከመንግስትና ከተለያዩ ረጂ ተቋማት የተሰጠውን ገንዘብ ኦዲት ባለማድረግና ሪፖርት ባለማቅረቡ የተፈጸሙ የፋይናንስ ጥሰቶችንና ምዝበራዎችን በተመለከተ የተዘረዘረው ጉድ እጅግ ያስገርማል፣ ያሳፍራል። የኢትዮጵያ ኦሎምፒክ ኮሚቴ በኢትዮጵያ ባህልና ስፖርት ሚኒስቴር ተመዝግቦና ፈቃድ አውጥቶ በዓለም አቀፍ የስፖርት ሕግ መሰረት የስፖርት ስራውን የሚያከናውን ሲሆን አጠቃላይ የፋይናንስ አስተዳደር በተመለከተ አንድ ጊዜ የኦዲት ምርመራ ማድረግና በመመሪያው መግቢያ ላይ በተጠቀሰው ዓላማ መሰረት ለድጋፍ ሰጪውና ለሚመለከተው አካል ሪፖርት ማቅረብ ተቀዳሚ ተግባሩ መሆኑን የኦሎምፒክ ኮሚቴ ያወጣው መመሪያ በግልጽ ያረጋግጣል። ግን ይህንን ያደረገበት አንድም ዓመት የለም። በዚህም መሰረት በሀገራችን ውስጥ እውቅና ተሰጥቷቸው ስራቸውን የሚያከናውኑ የስፖርት ፌዴሬሽኖች የበላይ አካል የሆነውና ለቶኪዮ 2020 ኦሎምፒክ ከመንግስት የተሰጠውን ብር 156 ሚሊዮን ብር የት እንደገባና ለምን ዓላማ እንደዋለ ለማን እንደተሰጠ አይታወቅም። ከዚህም በተጨማሪ ለመላ አፍሪካ ውድድር 47 ሚሊዮን ብር ከመንግስት የተከፈለ እንዲሁም ከመንግስት የልማት ድርጅቶች ብር ደግሞ ተጨማሪ 100 ሚሊዮን ብር በላይ የሚሆን ገንዘብ ተሰብስቦ ወደ ኮሚቴው ገቢ ተደርጓል። ይህንንም ገቢ ገንዘብ በተመለከተ እንደ ኦሎምፒክ ኮሚቴ የጠቅላላ ጉባኤ አባልነታችን የማወቅና የመጠየቅ መብት አለን። በመሆኑ ሚኒስቴር መስሪያ ቤቱ የ343 ሚሊዮን ብር አጠቃላይ ምን ላይ ዋለ፣ የት ገባ የሚለውን ዝርዝር ሊያሳውቀን ይገባል፣ ሊያጣራም ይገባል ተብሏል። በተጨማሪም የኢትዮጵያ ኦሎምፒክ ኮሚቴ በስፖርቱ ስምና ስፖርቱን ለማስተዳደር ከተለያዩ ዓለም አቀፍ ተቋማት የሚያገኘው ገንዘብና የስፖርት ትጥቅን በተመለከተም አጃኢብ የሆነ ዝርዝር ተጠቅሷል። በየዓመቱ አንድ ጊዜ እስከ 400 ሺህ ዶላር ግምት ያለው የስፖርት ትጥቅ ተቀማጭነቱ ጀርመን ከሆነው ከአዲዳስ company ኮሚቴው ተረክቧል። በ All Africa ጨዋታዎች ላይ፣ በመላ አፍሪካ ጨዋታዎች ላይ 500 ሺህ ዶላር የሚያወጣ የስፖርት ትጥቅ ከአዲዳስ ተረክቧል። በኦሎምፒክ ውድድር ጊዜ 600 ሺህ የሚያወጣ የስፖርት ትጥቅ ከአዲዳስ ተረክቦ ለሚመለከታቸው ለብሔራዊ ፌዴሬሽኖችና ስፖርተኞችን ባለሙያዎችን የሚሰጥ፣ ለስፖርተኞችና ለብሔራዊ ፌዴሬሽኖች እንደዚሁም ለባለሙያዎች የሚሰጥ ቢሆንም ጉዳዩ ለማይመለከታቸው አካላት በማከፋፈል እንደዚሁም ለዚህ ከቀረጥ ነፃ ለሚገባው ትጥቅ መንግስት በየዓመቱ ሊያገኘው ሊገባ የነበረውን ከ15 ሚሊዮን በላይ ብር ነፃ ተደርጎ የሚገባው መንግስታዊ ጥቅም በማሳጣት ያለ አግባብ ሲሰራጭ ቆይቷል። እነዚህም ትጥቆች በምን አግባብ ለማንና መቼ እንደዚሁም የት እንደተሰራጩ በበቂ ማስረጃ እንዲረጋገጥ ተጠይቋል። ማስረጃም የለም፣ እስካሁን ኦዲትም አልተደረገም። ዶክተር አሸብር ለፈለጉት ሰው ይሰጣሉ፣ ላላማራቸው ሰው ይከለክላሉ። ስፖርተኞቹ በእነሱ ስም የመጣውን ትጥቅ ማግኘት ማየት ብርቃቸው ነው። ይሄ ብቻ አይደለም። የኦሎምፒክ ኮሚቴ በጥሬ ገንዘብ የሚያገኛቸው ገቢዎች በርካታ ናቸው። ከአዲዳስ የስፖርት ትጥቅ አምራች ድርጅት በየዓመቱ ከ sponsorship የ925 ሺህ ዶላር ጥሬ ገንዘብ፣ ከዓለም አቀፉ የኦሎምፒክ ኮሚቴ በዓመት activity budget ተብሎ 100 ሺህ ዶላር፣ ለአስተዳደራዊ ወጪዎች ተብሎ ደግሞ 50 ሺህ ዶላር ክፍያዎች፣ እንደዚሁም ለቶኪዮ ኦሎምፒክ ለተስፋ ሰጪ አትሌቶች ማትጊያ የ sponsorship ክፍያ የሆነው 198 ሺህ ዶላር የተከፈለ ሲሆን ለዘንድሮ የፓሪስ ኦሎምፒክም ከዚህ በላይ እንደተከፈለ መረጃዎች አሉ። እነዚህም ክፍያዎች ለአትሌቶቹ ሊከፋፈል የሚገባ ቢሆንም የት፣ ለምን ዓላማ፣ መቼ እንደዋሉ አይታወቅም፣ ማሳወቅም አይፈልጉም። እንዲሁም የአፍሪካ ኦሎምፒክ ኮሚቴ በየዓመቱ 100 ሺህ ዶላር በ subsidy መሰረት የሚፈጽመው ክፍያ፣ በዓለም አቀፉ ኦሎምፒክ ኮሚቴ የኦሎምፒክ ውድድር ከተካሄደ በኋላ በየዓመቱ ከ25 ሺህ እስከ 30 ሺህ ዶላር ለተሳትፎ ተብሎ የሚከፈል የገንዘብ ክፍያ፣ በስፖርት አስተዳደር ለሚደረግ ስልጠና የዓለም አቀፉ ኦሎምፒክ ኮሚቴ በዓመት አራት ጊዜ ለእያንዳንዱ ስልጠና 3000 ዶላር፣ በአጠቃላይ 12000 ዶላር የሚልከው የገንዘብ ክፍያ፣ የዓለም አቀፉ ኦሎምፒክ ኮሚቴ የጋዜጠኞች ስልጠና በሚል በየዓመቱ ከ12,000 እስከ 15,000 የአሜሪካ ዶላር የሚመድብ የገንዘብ ክፍያ አለ። በዶክተር አሸብር የስልጣን ዘመን አሁን ለሶስተኛ ጊዜ ነው የተመረጡት። 9ኛ ዓመታቸውን ይዘዋል። አንድም የተካሄደ ስልጠና የለም። በየዓመቱ ግን 15,000 የአሜሪካን ዶላር ለጋዜጠኞች ስልጠና ተብሎ ይላካል። የኦሎምፒክ ኮሚቴው በጥር ወር 2005 ዓ.ም. ባወጣው የፋይናንስ አስተዳደር መመሪያ አንቀጽ 34 ዝባር 4 ከብር 200 ሺህ በላይ ግዢ ሲፈጸም በግልጽ ጨረታ ሊካሄድ እንደሚገባ ይደነግጋል። ሆኖም የኦሎምፒክ ኮሚቴው የውሃ ፋብሪካ ገነባለሁ ብሎ ከውጭ ሀገር ያለ ጨረታ በ64 ሚሊዮን ብር እቃዎችን ገዝቶ ሀገር ውስጥ ከገቡ በኋላ ያለ አገልግሎት ተቀምጠው የሚገኙ ከመሆኑም በላይ ሕግና ስርዓትን ተከትሎ ግዢ ያልተፈጸመ ሲሆን እቃዎቹ የመጡበት ኮንቴነር ለዓመታት ባለመመለሳቸው የ demurrage ክፍያ ለኢባትሎድ ከብር 15 ሚሊዮን ብር በላይ ክፍያ ባለዕዳ ሆኗል።
ለቶኪዮና ለአሁኑ የፓሪስ ኦሎምፒክ የተገዙ ልዩ ልዩ አልባሳቶች፣ የስጦታ እቃዎችና የ event ወይም ሁነት ዝግጅት የ promotion ወጪዎች የመሳሰሉት በፋይናንስ አሰራር መሰረት ያለ ጨረታ ግዢ የተፈጸመባቸው በመሆኑ የኢትዮጵያ ኦሎምፒክ ኮሚቴ ጽሕፈት ቤት ይህ የተሰጠውን ከፍተኛ ገቢ እያገኘ ለምን ስራ ላይ እንዳዋለው፣ የት እንዳደረሰው ተገቢውና ወጪው እንዲሁም የግዢ ስርዓቱን ጨምሮ የሚቆጣጠር አካል በሕግ ስልጣን የተሰጠ የሚኒስቴር መስሪያ ቤቱ በመሆኑ በፋይናንስ ሕግና ስርዓት መሰረት በአግባቡ ኦዲት አድርጎ ተጠያቂ ያድርግልን። የሚጠየቁት ደግሞ ሰዎቹም እንደዚሁም ተቋሙም ጭምር ነው። በጣም በርካታ ዝርዝር የያዘ ክስ ነው። ይህ የመጀመሪያው ሂደት ነው። የሚቀርበው ለሀገሪቱ የስፖርት የበላይ አካል ለባህልና ስፖርት ሚኒስቴር ነው። በዚህ በመደበኛ የስፖርቱ አካሄድ እልባት የማይገኝ ከሆነ ቀጣዩ እነ ዶክተር አሸብርንና ጋሻ ጃግሬዎቻቸውን ፍርድ ቤት መገተር ይሆናል።